ዓለም ጦርነት በቃ እያለ ድምፁን ቢያሰማም የጠቅላይ ሚኒስተር ቤንያሚን ኔታንያሁ መንግስትና ጦራቸው ግን ጆሮ ዳባ ብለው ጉዟቸውን ቀጥለዋል። የእስራኤል ጦር ጋዛን ሙሉ በሙሉ ለመቆጣጠር በከፈተው ዘመቻ ጥቂት የማይባሉ የሰርጧ ነዋሪዎች ጉዳት እያስተናገዱ አልፎም ሕይወታቸውን እያጡ ነው። በአልሺፋ ሆስፒታል አካባቢ በተፈጸመ አንድ ጥቃት በትንሹ 13 ሰዎች የተገደሉ ሲሆን፣ የዩሮሜድ የሰብአዊ መብት መከታተያ እንደገለጸው የእስራኤል ጦር በተከበበችው ጋዛ ከተማ ፈንጂ የጫኑ ተሽከርካሪዎችን መጠቀማቸውን ገልጿል። ታዋቂው የአሜሪካ ሴናተር በርኒ ሳንደርስ ደግሞ አሜሪካ በእስራኤል ዘመቻ ውስጥ ያላትን ድርሻ ከወዲሁ ልታቆም እንደሚገባ አንስተዋል። ይህ በእንዲህ እንዳለም የእስራኤል ጦር ሙሉ አቅሙን እየተጠቀመ ጦሩን እያዘመተ ባለበት በዚህ ወቅት በጋዛ ያሉ አገልግሎቶች ሙሉ በሙሉ ሊቆሙ ይችላሉ ሲል የጋዛ ጤና ሚኒስተር ስጋቱን ገልጿል። ሚኒስትሩ ይህንን ያለው እስራኤል የዓለም ጤና ድርጅት ወደ ጋዛ ነዳጅ ለማስገባት ያቀረበውን ጥያቄ መከልከሏ ከተሰማ በኋላ ነው። በጋዛ የሚገኘው የጤና ሚኒስቴር የእስራኤል ወታደሮች በተከበበው ግዛት ውስጥ ወደ ሆስፒታሎች ነዳጅ ለማስገባት የዓለም ጤና ድርጅት ያደረጋቸውን ሙከራዎች ሆን ብለው በማክሸፍ ላይ መሆናቸውን ገልጿል። ሚኒስትሩ እንዳስታወቀው የእስራኤል ኃይሎች የዓለም ጤና ድርጅት ቡድን በጋዛ ከተማና በሌሎች ሰሜናዊ አካባቢዎች ለሚገኙ ሆስፒታሎች ነዳጅ ለማድረስ አማራጭ መንገዶችን እንዳይጠቀሙ እየከለከሉ ነው። በጋዛ ሆስፒታሎች ውስጥ ጀኔሬተሮችን ለማንቀሳቀስ የሚያስፈልገው የነዳጅ አቅርቦትን መከልከል የጤና አገልግሎቶች ሙሉ በሙሉ እንዲቆም የሚያደርግ ነው በሚልም አስጠንቅቋል። የህዝብ አገልግሎት ሆስፒታል፣ የማዕከላዊ ኦክሲጅን ጣቢያ፣ አምቡላንስና ሌሎች ሆስፒታሎች በጥቂት ቀናት ውስጥ ሊዘጉ ይችላሉ ሲልም ስጋቱን አስተጋብቷል። በጋዛ ግዛት ውስጥ ያለው የማዕከላዊ ኦክሲጅን ጣቢያና የአምቡላንስ እንቅስቃሴ መዘጋት ማለት ከባድ የጤናና የሰብአዊ አደጋ እያጋጠመን ነው ማለት ነው ያለው ሚኒስቴሩ አክሎም በጋዛ ሆስፒታሎች ውስጥ የነዳጅ አቅርቦትን ለማረጋገጥ አስቸኳይ ጣልቃ ገብነት እንዲኖርም ጠይቋል። ጉዟቸውን ወደ ጋዛ ያደረጉት የእስራኤል ወታደሮች የጋዛ ከተማ ነዋሪዎች ከስፍራው ለቀው እንዲወጡ ጊዜያዊ መንገድ መክፈታቸውም ተሰምቷል። የእስራኤል መከላከያ ሰራዊት ነዋሪዎች የተወሰነላቸውን መንገድ ብቻ እንዲጠቀሙና በጸጥታ አስከባሪዎች የሚሰጡትን መመሪያዎች እንዲከተሉም ጠይቋል። የእስራኤል መከላከያ ሰራዊት ጊዜያዊ የመተላለፊያ ኮሪደር መክፈቱን ሲገልጽ ይህም ሲቪሎች ከጋዛ ከተማ ወደ ዋዲ ጋዛ ደቡባዊ አካባቢዎች ለቀው እንዲወጡ ለማድረግ ነውም ብሏል። ኮሪደሩ ከትናንት መስከረም 7 ከቀኑ 12 ሰዓት ጀምሮ እስከ መስከረም 9 ቀን 12 ሰዓት ድረስ ክፍት ሆኖም ይቆያል። የእስራኤል መከላከያ ሰራዊት ነዋሪዎች የተወሰነውን መንገድ ብቻ እንዲጠቀሙና በጸጥታ አስከባሪዎች የሚሰጡትን መመሪያዎች እንዲከተሉም አሳስበዋል። ሰራዊቱ ሲቪሎችን ለመርዳት የትራፊክ ምልክቶች በየመንገዱ እንደተቀመጡም አስታውቋል። በጋዛ ከተማ የሚኖሩት 1 ሚሊዮን ከሚገመቱ ነዋሪዎች ውስጥ እስከ ማክሰኞ ድረስ በግምት 350 ሺህ ነዋሪዎች ከጋዛ ከተማ ለቀው ወጥተዋል ሲል ሰራዊቱ ማስታወቁን ጀሩሳሌም ፖስት ዘግቧል። በጋዛ ከተማ የሚገኘው የአልራንቲስ ሆስፒታል 80 ታካሚዎች እየታከሙ ባለበት ጥቃትም ደርሶባቸዋል ሲል የዓለም ጤና ድርጅት ዳይሬክተር ዶክተር ቴዎድሮስ አድሃኖም ተናግሯል። በሰው ሕይወት ላይ የደረሰ ጉዳት ባይኖርም ጥቃቱ በታካሚዎችና በሰራተኞች ላይ ሽብር ፈጥሯል ሲሉም አክለዋል። በጣሪያ ላይ በሚገኙ የውሃ ማጠራቀሚያዎች፣ በኤሌክትሪክና በመገናኛ ዘዴዎችና በአንዳንድ የሕክምና መሳሪያዎች ላይ ከፍተኛ ጉዳት መድረሱም ተነግሯል። 40 ታማሚዎች ለደህንነታቸው ሲሉ ከሆስፒታሉ እንዲሸሹ ያደረገው ጥቃት ሲሆን ሌሎች 40 ሰዎች በሆስፒታሉም ቀርተዋል። አልራንቲስ በጋዛ ሰርጥ ውስጥ የቀረው ብቸኛ ልዩ የህፃናት ሕክምና ሆስፒታል ነው። አንኮሎጂ፣ ዲያሊሲስ፣ የመተንፈሻ አካላት እንክብካቤና የጨጓራና ትራክት በሽታዎች ሕክምና ለልጆች የሚሰጥ ቢሆንም አሁን ያለበት ያሰጋል ሲሉ በማህበራዊ ትስስር ገጻቸውም ላይ አስፍረዋል። በጋዛ ከተማ ወታደራዊ ዘመቻ እየተጠናከረ ሲሄድ ሆስፒታሎች፣ የጤና ባለሙያዎችና ታካሚዎች አስቸኳይ ጥበቃ ያስፈልጋቸዋልም ሲሉ ዳይሬክተሩ ዶክተር ቴዎድሮስ አድሃኖም ገልጸዋል። አክለውም በሰሜናዊ ጋዛ ያለው ወታደራዊ ዘመቻና ፍልስጤማውያን ከአካባቢያቸው እንዲለቁ ትዕዛዝ መተላለፉ ማዕበል እየፈጠረና ጉዳት የደረሰባቸው የቤተሰብ አባላት እንዲንገላቱ እያደረገ ነው ሲሉም ገልጸዋል። የተጎዱና አካል ጉዳተኞች ደህንነት ወደ ተሞላበት ቦታ መንቀሳቀስ አይችሉም፣ ይህም ሕይወታቸውን ከባድ አደጋ ላይ እየጣለው ነው ሲሉ አጽንኦት ሰጥተዋል። ሆስፒታሎች ቀድሞውንም ተጨናንቀው እየተባባሰ የመጣው የኃይል እርምጃ ተደራሽነት ስለሚከለክልና የዓለም ጤና ድርጅት የሕይወት አድን ቁሶችን እንዳያቀርብ በመከልከሉ ከባድ ቀውስ እየፈጠረ ነው ሲሉ አክለዋል። በተጨማሪም ዳይሬክተሩ እነዚህ ኢሰብአዊ ድርጊቶች በአስቸኳይ እንዲቆሙና የተኩስ አቁም ስምምነት እንዲደረግ ጠይቀዋል። በሌላ በኩል የአሜሪካው ፕሬዚዳንት ዶናልድ ትራምፕ የጋዛ ሰርጥን ለፍልስጤም አስተዳደር እስኪሰጥ ድረስ የሚያስተዳድር የሽግግር አካል ለማቋቋም በቀድሞ የእንግሊዝ ጠቅላይ ሚኒስተር ባቀረቡት ሀሳብ ዙሪያ ክልላዊና ዓለም አቀፍ ባለድርሻ አካላትን ለማሰባሰብ ለቶኒ ብሌር ስልጣን ሰጥተውታል ሲሉ ጉዳዩን የሚያውቁ አራት ምንጮች ለታይምስ ኦፍ እስራኤል መናገራቸው ተሰምቷል። በተጨማሪም ብሌር ከጠቅላይ ሚኒስተር ቤንያሚን ኔታንያሁ ታማኝ የስትራቴጂክ ጉዳዮች ሚኒስተር ሮን ዴርመር ወይም የጋዛ ሰብአዊ ፋውንዴሽን GHF እና የቦስተን አማካሪ ቡድን BCG ምስረታ ላይ የተሳተፉ አካላት ለትራምፕ አስተዳደር ያቀረቡት እቅዶች ፍልስጤማውያንን ከጋዛ በፈቃደኝነት ፍልሰትን የማመቻቸት ወይም የማበረታታት ሀሳብን ተፈጻሚ እንዲሆን ያደርጋል ሲል ታይምስ ኦፍ እስራኤል ዘግቧል። እንደ ብሌር ሀሳብ ከሆነ ፍልስጤማውያን ከየአካባቢያቸው እንዲሰደዱም የሚያደርግ ነው። ይህ በእንዲህ እንዳለ ከጥቂት ሳምንታት በኋላ 2 ዓመት የሚሞላው እስራኤል በጋዛ ላይ እያካሄዳች ያለችው መጠነ ሰፊ ወታደራዊ ዘመቻ አሁን ተባብሶ ቀጥሏል። እስራኤል ጋዛን ለመቆጣጠር ባወጣችው እቅድ መሰረት ከባድ የአየር ድብደባና የእግረኛ ሰራዊት ጥቃት በጋዛ ላይ ከፍታለች። እስካሁን 350 ሺህ የሚደርሱ ፍልስጤማውያን አካባቢያቸውን ለቀው መውጣታቸውን የእስራኤል ጦር ኃይል የገመተ ሲሆን በመቶ ሺዎች የሚቆጠሩት ግን በጋዛ እንዳሉ ይታመናል። የእስራኤል ጦር የአልራሺድ የባህር ዳርቻ መንገድን ከጋዛ ለመውጣት ለሚፈልጉ ሲቪሎች ብቸኛው የተፈቀደ መስመር አድርጎም ሰይሟል። ነዋሪዎቹ መጨናነቅ፣ ረጅም የመኪኖች ሰልፍና ለብዙ ሰዓታት መዘግየት እንዳለም ይገልጻሉ። በርካታ ቤተሰቦች በመንገድ ዳር ሆነው የአየር ጥቃት እየተስፋፋ ስለመሆኑም ቢቢሲ ያነጋገራቸው ሰዎች ተናግረዋል። መስከረም 26 ቀን 2016 ዓ.ም ሐማስ ባልተጠበቀ ሁኔታ በእስራኤል ላይ የፈጸመውን ጥቃት ተከትሎ 1200 ሰዎችን ከገደለና 251 ሰዎችን ካገተ በኋላ እስራኤል በጋዛ ላይ ከባድ ጥቃት ስትፈጽም ቆይታለች። የእስራኤል ጦር እየገሰገሰ ባለበት በዚህ ወቅት ምናልባትም እየነደደ ያለውን እሳት ለማስቆም ብቸኛው መፍትሄ የሐማስ እጅ መስጠት አሊያም ተኩስ ማቆም እንደሆነ እየተነገረ ነው። ታጣቂው ቡድን ሐማስ ደግሞ የፍልስጤም ሉዓላዊ መንግስት እስካልተመሰረተ ድረስ ትጥቅ እንደማይፈታ በድጋሚ አረጋግጧል። በዚህም በጋዛ ውስጥ እየተካሄደ ያለውን የእስራኤል ዘመቻ በማስቆም የተኩስ አቁም ስምምነት እንዲደረስ በሚያደርጉ ንግግሮች ላይ ለአንደኛው የእስራኤልና የአሜሪካ ቁልፍ ጥያቄ ሐማስ እየሰጠው ምላሽ ነው። እሱም የፍልስጤም ሉዓላዊ መንግስት እንዲመሰረት ማድረግ አሊያም እንደነሱ ፍላጎት ሐማስ እጅ መስጠት አለበት የሚሉት ናቸው። ሐማስና እስራኤል መካከል በጋዛ እየተደረገ ባለው ጦርነት ሳቢያ 65,062 የሚሆኑ ፍልስጤማውያን ተገድለዋል። 165,697 የሚሆኑት ደግሞ የአካል ጉዳት እንዲሁም ቀላል ጉዳት ደርሶባቸዋል። የጋዛ የጤና ሚኒስቴር መረጃ እንደሚያመላክተው በዚሁ ጦርነት ሳቢያ ደብዛቸው ያልተገኘ በሺህ የሚቆጠሩ ፍልስጤማውያን ይገኛሉም ተብሏል። እንዲሁም በረሃብና ድርቅ ሳቢያ ከ432 በላይ ሰዎች ሕይወታቸውን ያጡ ሲሆን ከእነዚህም መካከል 146 የሚሆኑት ሕጻናት መሆናቸው ተረጋግጧል። በሁለት ወገኖች መሃል ያለው እልክና ፈርጣማነትን ለማሳየት የሚደረግ የዱላ ውርወራ ንጹህ ዜጎች ሕይወታቸውን እንዲያጡ እያደረገ መሆኑን የተለያዩ መገናኛ ብዙሃን እየገለጹ ይገኛሉ።